ብሯን ወስጄ አስጨንቃታለሁ።
ከጓደኞቿ በታች አረግ። እስካሁን ምን አበላሽተሃል በህይወቷ ላይ?
አባቷ እንዲቅም ጓደኞቹ በታች ሆኖ ባዶ ሆኖ እንዲቀር አድርጌዋለሁ።
መጨረሻ ላይ ምን ለማድረግ ነው ፕላን ያደረከው በእሷ ላይ?
አባቷን ገላለሁ፣ እሷን ግን አሰቃያታለሁ።
ከየት ነው የመጣሽው?
ከጎጃም።
ከጎጃም ከዋናው ቦታ። ከማን ጋር ነው የመጣሽው?
እናቴ ገዝታለች።
ምንድን ነው ሃይማኖትሽ?
ኦርቶዶክስ ነኝ።
ኦርቶዶክስ ነሽ? እናትሽም የት ነው ያለችው እናትሽ? እስኪ ናይ እማዬ። ለምንድን ነው original ኡ ኢየሱስ ያሉት?
ምን ቃላት ያጥረኛል።
ብዙ ቦታ ሄዳለች።
ጸበሉ ሂደናል።
ጸበል ሄዳችኋል።
ጸበል እንሄዳለን። ትጠመቃለች። የቡዳ መድኃኒት ይባላል የለም።
ልጅሽ ነፃ እንድትወጣ ጸበል ወስደሻል።
አዎ፣ ባህላዊ መድኃኒት እንትን ይላል አይጮህም። እና ይሄን anointing oil ወስዳለሁኝ። በእሱ እንትን ብዬ አለቀሰች አለቀሰች። እኔ ማን እዛ ኦርቶዶክስ ነው እንጂ እንደዚህ አይነት ነገር የለም። እኛ በቻናል እንደዚህ አይነት ነገር የለም።
እዛ ሀገር የት?
እኛ ዘንድ ጎጃም original ኡን አትጠቀም የሚል የምንበባል። ይሄን ኮዳችን ነው በቤት original ኡን ነው original ኡን ተቀብተሻል እንምላ ስትወጣ እንደዚህ ሰርግ ምንም ስንሄድ ትምህርት original ነው ኮዳችን እኛ የምንለው ይሄን
ኮድ ነው original።
Original ኡ ዛሬ እኮ ጽፌያለሁ። ልጄ ነፃ ትወጣለች፣ እኔ ነፃ እወጣለሁ። ዛሬ ቤተሰቦቼ መርገም ይሰበራል ብዬ ስገባ ነው የጻፍኩት።
እገላለሁ።
ማነህ አንተ?
መተት ሰው የወዳትም ይጠላታል። ሙስሊም ናት። ባሏን አግብታለች፣ ግን ባሏ አማኝ ጴንጤ ነው።
ምን ልታረጋት ነው መጨረሻ ላይ?
ሳብዳታለሁ ጭንቅላቷን ይዤ። ቤቱ ሁሉ በረከት የለም፣ ስራ የላትም። አምስት ቅልቅሏን አውጥቻታለሁ።
እና መጨረሻ ላይ እሷን ምን ለማድረግ ነው ፕላን ያረካው?
ላሳብዳት።
ምን ትሆናለህ አሁን ታዲያ?
ቲሸርት ስለብስ ተቃጠልኩ።
ስትለብስ ተቃጠልክ።
ተቃጠልኩ።
ለምን ነው እኔን ገላለሁ የምትለው?
ታድናለህ።
ለዚህ ነው ገላለሁ የምትለው?
አዎ፣ ግን እሷ ትወድሃለች። Church ልሂድ ብላ ስትነሳ ጠዋት እከለክላታለሁ። ሂጂ ጌታን ተይው፣ ወደ ሃይማኖትሽ ዙሪ ይላል። ግን እሷ ጌታን ታምናለች። ፊቷን ይዣታለሁ።
ናና ግደለኝ እስኪ። ምንድን ነው ሃይማኖት?
ሙስሊም።
ሙስሊም ነሽ። የበታች የሚያደርግ ኃይል ተሰበረ።
አሜን።
ጌታን ትወጃለሽ?
እወዳለሁ፣ ግን ቤተሰቦቼ ሙስሊም ካልሆንሽ አለዛ እንከዳለን ይሉኛል። ግን እኔ ጌታን መቀበል ነው የምፈልገው።
በሽታ አውጃለሁ፣ ሆስፒታል እንዲገቡ አደርጋለሁ የምትል ራባሻል ነገ ለመግደል ፕላን ይዣለሁ የሚል በሁለት ሰዎች ላይ ተቀመጠ የሞት መንፈስ ገዳይ ውጣ በኃይል እየጮክ ሻዳባሮን ሳማንታ አንተ ልባቸው ላይ ተቀመጥክ፣ ልብ ድካም ያስባልክ ውጣ። Yes ካዳባራቦ ሳራባንታ ሺዳቦራ ማሲያናማንዶ yes ውጣ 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 ሻዳቦ ሳንዳ ባራባንቶ ብዙ የተያዙ ሰዎች ነፃ እንዲወጡ በኢየሱስ ስም አውጃለሁ። ሼዳቦ ሳናማንታ የሞት ኃይል፣ የሞት ኃይል ውጣ ሳል አውሬ ነኝ ይላል። አያቷ ታመልክ ነበረ ይላል። Yes ውጣ፣ ምንም እንዳታረጋት። ሼዳ ማንታ ውጣ ውጣ፣ በኢየሱስም አዛል። እባብና ጨሌ ሻራማንታ እባብና ጨሌ የሚመለክበት ቤተሰብ አየው። ከዘር ተከትሎ የመጣ መንፈስ ነው። አውሬ ነኝ ይላል። ባራማሶ ምን እያረካት ነው?
አስጨንቃለሁ።
ታስጨንቃታለህ።
አእምሯን ወስጄ አስጨንቃታለሁ። ከጓደኞቿ በታች ሆና ምናገረው እንዳይገባት አውቄ በተራ ላይ ሲሆን ጋርዳታለሁ። አስጨንቃታለሁ።
ከጓደኞቿ በታች አረግ። እስካሁን ምን አበላሽተሃል በህይወቷ ላይ?
አባቷ እንዲቅም እንዲያጨስ ከጓደኞቹ በታች ሆኖ ባዶ ሆኖ እንዲቀር አድርጌዋለሁ፣ አድርጌዋለሁ። ምንም ስራ እንዳይኖረው።
መጨረሻ ላይ ምን ለማድረግ ነው ፕላን ያደረከው በእሷ ላይ?
አባቷን ገላለሁ፣ እሷን ግን አሰቃያታለሁ፣ አሰቃያታለሁ።
በእናንተና ቤተሰቦቻችሁ ላይ የተያዘ የጠላት አዋጅ በኢየሱስም የተገለበጠ ይሆን። አይሰራም አይጸናም የሚል ሰው አሜን ይበልና ይቀበል። አሜን ብሎ ይቀበል። ምን ሆንክ አሁን?
ቅድም ስትመጣ ነበር የከለከልኳት።
ገባሁ።
ጊዜ አልቋል። በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት፣ ሁለት፣ የመጨረሻ። Yes፣ ክብር አለ ለኢየሱስ። ከእስራት ነፃ የሚያወጣ ስሙ ይባረክ። ደህና ነሽ? ከየት ነው የመጣሽው?
ከጎጃም።
ከጎጃም ከዋናው ቦታ። ከማን ጋር ነው የመጣሽው?
ከእናቴ ጋር፣ እዛ ጋር አለች።
ከእናትሽ ጋር። ምንድን ነው ሃይማኖትሽ?
ኦርቶዶክስ ነኝ።
ኦርቶዶክስ ነሽ? እናትሽም? ማን ነው የጋበዛችሁ እዚህ?
በቴሌቪዥን ያለ።
አይታችሁ ነው የመጣችሁ? የት ነው ያለችው እናትሽ? እስኪ ናይ እማዬ፣ ነይ የኔ እናት። Wow, wow, wow! እንዴት ደስ ይላል። እማዬ፣ ክርስቶስ ኢየሱስ ነው ልጅሽ ነፃ ያወጣው። ትንሽ
ፍቅር ነህ፣ ፍቅር ነህ፣ እኔ ሳውቅህ መልካም ነህ፣ መልካም ነህ፣ መልካም ነህ፣ እኔ ሳውቅህ በቁልምጫ ስም ጠራኝ፣ አንተ የኔ ነህ ያለኝ፣ ሰው ሲያረገኝ ባይተዋር የራሱ አረገኝ በፍቅር። በቁልምጫ ስም ጠራኝ፣ አንተ የኔ ነህ ያለኝ፣ ሰው ሲያረገኝ ባይተዋር የራሱ አረገኝ በፍቅር። ፍቅር ነህ፣ ፍቅር
የተደረገለት ሰው
ፍቅር ነህ፣ እኔ ሳውቅህ መልካም ነህ፣ መልካም ነህ፣ መልካም ነህ፣ እኔ ሳውቅህ ፍቅር ነህ፣ ፍቅር ነህ፣ ፍቅር ነህ፣ ፍቅር ነህ።
የኔ ጌታ ስም ክብር እልልታ ለጌታ ለኢየሱስ ይሁን።
በቁልምጫ ስም ጠራኝ፣ አንተ የኔ ነህ ያለኝ፣ ሰው ሲያረገኝ ባይተዋር የራሱ አረገኝ በፍቅር። በቁልምጫ ስም ጠራኝ።
ሃሌሉያ።
Original ኡ ኢየሱስ ክርስቶስ ቅይጥ የሌለው።
Original ኡ ኢየሱስ ክርስቶስ። Somebody say amen. እማዬ፣ ምኑ ኢየሱስ?
Original ኡ ቅይጥ የሌለው።
Eexxees wolqqamees woraanne bazzuwa qeexidi woxxees. Oottees olaa dembban wolqqaa gujjees. Babaa odiyaageeta bolla saluwaara ekkidi paallees.
Laa eexxees wolqqamees woraanne bazzuwa qeexidi woxxees. Oottees olaa dembban wolqqaa gujjees. Babaa odiyaageeta bolla saluwaara ekkidi paallees. Laa eexxiis wolqqamees woraanne bazzuwa qeexidi woxxiis. Oottiis olaa dembban wolqqaa gujjiis. Babaa odiyaageeta killi saluwaara ekkidi paallis. ፉጨት ያለው ሰው አለ? Laa eexxees wolqqamees woraanne bazzuwa qeexidi woxxees. Oottees olaa dembban wolqqaa gujjees. Babaa odiyaageeta killi saluwaara ekkidi paallees. ወንጌላዊ እዚህ ቤት ጩኸት አለ ዛሬ። ኢያሪኮ ይፈርሳል።
ለምንድን ነው original ኡ ኢየሱስ ያሉት?
ምንድን እኔ እንጃ ቃላት ያጥረኛል። ብዙ ቦታ ጠበሉ ሂደናል።
ብዙ ቦታ ሄዳለች። ጸበል ሄዳችኋል።
ጸበል እንሄዳለን። ትጠመቃለች። የቡዳ መድኃኒት ይባላል፣ የለም ይደፍናል። እኔ መጋቢት 26 ቀን መጥቼ ነበር ባለፈው 2013 እዚያ ላይ ጎብኝቶኛል ጌታ እንደዚህ። አዎ፣ ፎቶዋን ይዤ መጥቼ።
አምና?
አሁን በ2013 መጥቼ መጋቢት 26 ቀን።
መጋቢት። Okay፣ እዚህ መልእክት መጥቶልሽ ነበር።
መልእክት ወጦልኛል። ፎቶዋን ይዤ መጥቼ ቃል ወጦላታል።
ቤተሰቦችሽ ውስጥ ሰዎችን የሚያሰናክል፣ ጤናን የሚበላ፣ በነገር ሁሉ ስኬታማ እንዳይሆን፣ ሰው ሁሉ አልቃሻ እንዲሆን፣ ተስፋ እንዲቆርጥ፣ መግባባት እንዳይኖር፣ አንዱ ከአንዱ ጋር እንዲጣላ የሚያደርግ ከዘር ተከትሎ የመጣ መንፈስ ያለው ዛሬ ይሞታል።
አሜን።
እዚህ ስትመጪ ተጨንቀሽ ነው የመጣሽው።
አዎ።
ሰላም የለም አንቺ ቤት።
አዎ፣ የለም።
ዛሬ ያንቺ ቀን ነው።
አሜን።
ታምኛለሽ?
አዎ፣ አምናለሁ። እኔ የመጣው ከጎጃም ነው።
ጠላት አንቺን መያዝ ብቻ አይደለም፣ ቤተሰቦችሽን በሙሉ ይዟል፣ ባልሽን ይዟል።
Yes፣ አዎ።
ዛሬ ባልሽም ነፃ ይወጣል።
አሜን።
የት ነው የሚኖረው?
እዛው ነው ያለው ጎጃም ነው።
ይጠጣል፣ ይቅማል፣ ታስሮ ነው ያለው።
አዎ። አዎ። አዎ።
ውሎ ሁሉ እዛ ሰፈር ነው።
አዎ አባቴ፣ ተወራርጄ ነው የመጣው ከእህቴ ቤት።
ምንድን ነው ሃይማኖትሽ?
በቴሌቪዥን ነው የምከታተል፣ ኦርቶዶክስ ነኝ።
የባልሽን አእምሮ ይዞ ጠላት እንደፈለገ እያንከራተተው ነው። ልናገር ለሱ?
አዎ ይነገር።
ይቻላል?
ይቻላል።
ስማቸው ማን ነው?
እሱ ነው።
ሱባን ማን ነው ስሙ?
ስማቸው።
እግዚአብሔር እንደዚህ አለ፣ በቅርብ ቀን ከጎጃም ትልቅ ምስጋና ይዘሽ ወደ አዲስ አበባ ትመጫለሽ።
አሜን። እመጣለሁ አባቴ። አንድ ልጅ ናት ያለች፣ ይቺ ጸለይላት ትመጣለች። የዘንድሮ 12ኛ ክፍል ተማሪ ናት።
የት ነው ያለችው?
እዛው ናት ያለች እኔ ጋር ጎጃም እና ጸልይልኝ ብላኝ ነው። የቅርብ ፎቶ ነው። በጣም ትወድሃለች። አንድ ናት ልጃችን። የለን ሀብትም የለን ዘርም የለን። እኔ ያንሰኛል። እኔ እንጃ። ይችን አውጣልኝ አባቴ።
እሷ ናት የላከችው?
ራሷ ናት የላከችው። ደብዳቤም ጽፋ ነበር ጥዬው ነው መሰለኝ።
ምን ብላ ነው የላከችው?
ይችላል ጌታ አሁን በትምህርቴ ላይ ይችላል። እግዚአብሔር ያመነ ኃይላቸው ያድሳል እንደሚለው ቃሉ የኔም ኃይል በእግዚአብሔር ስም ይታደስ። ድል አለ በስምህ፣ ድል አለ በቃልህ። ሮብ ዕለት ነው ይዤ መጣሁ የነበር።
ኢየሱስ ጌታ ነው።
አሜን።
ይህንን የጻፈችው እሷ ናት።
ራሷ ናት። 12ኛ ክፍል ዘንድሮ።
እሷም ኦርቶዶክስ ናት።
ኦርቶዶክስ ነን እንጂ የለም። እንደውም እዚህ እኛ በቴሌቪዥን ነው እንጂ እንዲህ አይነት ነገር የለም።
በኢየሱስ ስም ለልጅሽ አወጅኩት።
አሜን።
በሮቿ ይከፈት።
አሜን።
የሚያስጨንቃት ይሰበር።
አሜን።
የእግዚአብሔርን ክብር በእሷ ላይ አወጅኩት።
አሜን።
የጌታን ኃይል አውጃለሁ።
አሜን።
የጌታን እሳት አውጃለሁ።
አሜን።
እጇ ላይ የእግዚአብሔር ክብር ይሁን።
አሜን።
እግሯ ላይ የእግዚአብሔር ክብር ይሁን።
አሜን።
ዓይኗ ላይ የእግዚአብሔር ክብር ይሁን።
አሜን።
በነገር ሁሉ ትባረኪያለሽ፣ የእግዚአብሔርን ክብር ታያለሽ ብላኝ ነበር። እኔ መጀመሪያ ከቤት ስትመጣ እናቴ፣ እኔ ጎጃም ነበርኩ፣ ትምህርት ነበረኝ። እሷ እዚህ ስትመጣ መልእክት ልኬ ነበረ። መልእክቱ በእግዚአብሔር የሚያምኑ ኃይላቸውን ያድሳሉ እንደሚለው ቃሉ የኔም ኃይል በእግዚአብሔር ስም ይታደስ የሚል ነበረ የላኩልህ ላንተ። ከዛ የዛኔ 12ኛ ክፍል እንፈተን ነበርና አሁን ላይ ነው የተፈተን ነው። ያኔ ስትመጣ እሷ ለመልእክቱ ላኩልና አንብባልህ የእግዚአብሔርን ክብር ታያለሽ ብላኝ ነበር። አሁን ላይ ደግሞ የእግዚአብሔርን ክብር በፈተናዬ ላይ በ12ኛ ክፍል ተፈታኝ ነኝ፣ ተፈትኛለሁ እና በእሱ ላይ ማየት እፈልጋለሁ። አንተ ደግሞ በነገር ሁሉ እንድትባርከኝ እፈልጋለሁ። ብዙ የሚያስጨንቀኝ ነገር አለ። ብዙ የሚያሳስበኝ አእምሮዬን የሚሰርቀኝ ነገር አለ። በተለይ ፈተና ላይ ስሆን አንብቤ ራሱ አይመጣልኝም፣ ስፈተነው አይመጣልኝም። አንዳንዴ ግን አምላክ ደግሞ የኔን ልፋትና ድካም ስለሚያይ እግዚአብሔር ከጓደኞቼ በላይ የሚያደረገኝ ቀን አለ። አልረሳውም። እኩል ሰርተን እኩል ተፈትነን የኔ የበላይ ሆኖ የመጣበት አለ። አልረሳውም። ይሄ የኔ ምስክር ነው። እግዚአብሔር በትምህርቴ ላይ እንዳለ የማልረሳበት ቀኔ ነው። ስለዛ እግዚአብሔርን ደግሞ አመሰግነዋለሁ። በነገሬ ሁሉ ግን እንዲባርከኝ በሄድኩበት በገባሁበት ከዚህ በኋላም በምሆነው ነገር ሁሉ ላይ እግዚአብሔር ከኔ ጋር እንዲሆን እፈልጋለሁ። እዩ እንድጸልይልኝ እፈልጋለሁ።
እሺ እኔ እናት እጸልይልሻለሁ። ዛሬ ለብዙ ወጣት solution ሆነሽ ትሄጃለሽ።
አሜን።
ብርሃን በራልሽ።
አሜን።
እማዬ ልጅሽ ነፃ እንድትወጣ ጸበል ወስደሻል።
አዎ፣ ቡዳ መድኃኒት አሁን እንደዚህ ባህላዊ መድኃኒት እንትን ይላል፣ አይጮህም። እንዲያውም አይጮህም። ባነው እንትን ብሎ ትንሽ ምልክት ያየ። አሁን ባለፈው ጥቅምት ልትፈተን አርቡን አመማት፣ ሰኞ ልትፈተን እና ይሄን anointing oil ወስዳለሁኝ። በእሱ እንትን ብዬ አለቀሰች አለቀሰች። እኔ ማነው እዛ ኦርቶዶክስ ነው እንጂ እንዲህ አይነት ነገር የለም። እኛ በቻና ነው እንደዚህ አይነት ነገር የለም።
እዛ ሀገር የት?
እኛ ዘንድ ጎጃም የለም።
ጎጃም
እኔ ግን በቴሌቪዥን ብቻ ነው የምከታተል እንጂ እንደ በዚያ አልማመልክ። እኔ ቤተክርስቲያን አልሄድም። እዚያችሁ ቁጭ ብዬ እስከምገናኝ ከህዝብ እንግዲህ አውጣኝ እያልኩኝ ለራሴ በቴሌቪዥን ብቻ አመልካለሁ። Original ኡን አትጠቀም የሚልን የምንበባል ይሄንን ኮዳችን ነው። በቤት original ኡን original ኡን ተቀብተሻል እንምላ ስትወጣ እንደዚህ ሰርግ ምንም ስንሄድ ትምህርት original ኡን ተቀብተሻል አፍሽ ላይ አድርገሻል ነው የምንበ original ነው ኮዳችን እኛ የምንለው ይሄንን።
ኮድ ነው original።
Original ኡ።
Original ኡ ኢየሱስ ቀንበር ሰባሪ ነው አይደል?
አዎ፣ ዛሬ እኮ ጽፌያለሁ። ልጄ ነፃ ትወጣለች ጠፋ እንጂ እኔ ነፃ እወጣለሁ። ዛሬ ቤተሰቦቼ መርገም ይሰበራል ብዬ ስገባ ነው የጻፍኩኝ።
በእጅሽ ላይ?
አዎ፣ ይሁን ጠፍቷል። ልጄ ነፃ ትወጣለች አንድ ቁጥር፣ እኔ ነፃ እወጣለሁ። ዛሬ ቤተሰቦቼ መርገም ይሰበራል። ቤተሰቦቼ በጣም ይታመማሉ። ባለፈው ነገር ያለው በጣም እኔም ራሴ እግሬ ሄጄ አይሰራም። ዳውን ታውኛላችሁ። እንትን በቃ ችግር አለ። ይችን አራት ነገሮች ጽፌ ነው ቁጭ ያልኩት።
ከጎጃም?
አዎ፣ ከጎጃም።
እንዴት ደስ ይላል።
ዛሬ እንደምታይ እኔ በቃ እሷን አስጨንቃት። እንግዲህ ቴሌቪዥን እኮ በቴሌቪዥን ነፃ ሁን ፊሮና ሆነ። እዚህ ግን እዛ አካባቢ የተቀመጠ ያህል ከገባን ጀምሮ ሰላም የላት። ስትመጣም አልመጣም አለሽ የጓጓችን በቃ እንቅም አልሄድም ልወጣ ነው ምናምን ትለኝ ነበረ። ቴሌቪዥን ግን ትዘምራለች፣ ታመልካለች፣ ቃል ሁሉ ብዙ ነው የምትዋጣ። እንደውም እሷ ግን ዛሬ ግን በጣም አስጨንቃት። እዚያ ያለ ሰው ይመስክር። በጣም በጣም።
እግዚአብሔር እንደዚህ ይለኛል፣ እቺ ልጅ በዓለም ሁሉ ወንጌልን ትሰብካለች አለ። በዓለም ሁሉ የክርስቶስን ወንጌል ትሰብካለች።
አሜን።
አንደበቷ ላይ ሆኜ አለ እግዚአብሔር ተአምራትን እሰራለሁ።
አሜን።
የታመሙትን ትፈውሳለች፣ የታሰሩትን ትፈታለች።
አሜን።
በክርስቶስ ወንጌል ከድቅድቅ ጨለማ ብዙዎችን ወደ እግዚአብሔር መንግሥት ትጠራለች።
አሜን።
የእግዚአብሔር ወንጌል በእሷ ሆኖ በዓለም ሲሄድ አያለሁ።
አሜን። ጓደኞቼ የማውቃቸው ሰዎች በሙሉ ከአባቴ ጀምሮ የወንድ ጓደኞች ቢኖሩኝ ባውቃቸው ራሱ የሚቅሙ የሚያጨሱ ናቸው። እነሱን የምፈታበት መንገድ ስጠኝ። አባቴ ራሱ ታስሯል፣ ባዶ ሆኗል። ምንም ነገር አይሰራም። ትልቅ ነበር በፊት። አሁን ግን ስራ የለውም። ሁሉን ነገር ትቶ ጓደኞቹን አይመርጥ። ከሰው በታች ሆኖብኛል፣ ከሰው በታች ሆኖብኛል። ልዩ ለአብርሃም በስተርጅና የደረሰ አምላክ ለአባቴም በስተርጅና እንዲደርስለት እዩ ጸልይልኝ።
Anointing oil ስጡኝ። አንድ ሰው እኔ ለነሱ ባርኬ መስጠት ፈልጋለሁ። ኮዳቸው ስለሆነ original ኡን የጌታን ኃይል ይገናኛሉ። እማ እኔ አምኜ ነው የምናገረው በኢየሱስ ክርስቶስ ስም በዚህ anointing oil ላይ የተነገረው በረከት፣ ፈውስ እሺ፣ የታሰሩት ሁሉ ቀቢያቸው፣ ይቀቡ፣ ይፈወሱ፣ ነፃ ይውጡ። ሰው በልቡ አምኖ በአፉ መስክሮ ይድናል ስለምል እጃችሁን አንስታችሁ ጌታን መቀበል ትፈልጋላችሁ?
ችግር የለም፣ እንቀበላለን።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ለአንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ፣
አንተ ጌታ እንደሆንክ በልቤ አምናለሁ።
በአፌም እመሰክራለሁ፣ ለዓለም ሁሉ እናገራለሁ።
ለዓለም ሁሉ እናገራለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልክኝ አመሰግናለሁ።
ስለተቀበልኩ አመሰግናለሁ።
አሜን።
ስሜ ኤደን ስማቸው ይባላል። የመጣሁት ከጎጃም ሲሆን ከእናቴ ጋር ነው የመጣ ነው። እግዚአብሔር ዛሬ አይቶኛል። ብዙ ጊዜ ያስጨንቀኝ ነበር። በተለይ ፈተና ላይ ስሆን እጨነቅ ነበረ፣ እረበሽ ነበረ እና ዛሬ ላይ እግዚአብሔር አይቶኛል፣ ነገሬን ቀይሮታል። ስለዛም እግዚአብሔርን አመሰግነዋለሁ። ቤታችን ላይ እናትና አባቴ ጥሩ ላይ አልነበሩም። አባቴ ይቅማል፣ ያጨሳል። አሁን ላይ ግን እዩ ኃይልን ስለሰጠኝ ታሪኩ እንደሚቀይር አምናለሁኝ። እግዚአብሔር ለእኔ ኃይልን ሰጥቶኛል። ስለዛም አመሰግናለሁ። ብዙ ታሪክ እንደምቀይር አምናለሁ። የኔን ታሪክ የቀየረ አምላክ ደግሞ ኃይልን ስለሰጠኝ ሌሎችን ቀይሬ ጓደኞቼን የማውቃቸውን ቤተሰቦቼን ሙሉ ቀይሬ አዲስ ታሪክ እንደማደርግ አምናለሁ። እኔ ላይ ብዙውን ጊዜ የሚያስጨንቀኝ ፈተና ላይ ስሆን ነበረ። በምፈተንበት ሰዓት ያስጨንቀኝ ነበር። አሁን 12ኛ ክፍል ተፈታኝ ነበርኩኝ። ሰኞ ልንፈተን እሁድ ዕለት አሞኝ ነበረ። ደም ማነስ ተባልኩኝ። ግን ያዞረኛል፣ አይኔን ይጋርደኝ ነበረ። ከዛን ሆስፒታል ሄጄ ታከምኩኝ። ግን ያው ነው፣ አሁንም ድረስ ያዞረኝ ነበረ። እዚህ እስከመጣ ድረስ ፈተናዬን ተፈትኜ ጨረስኩኝ። ከዛ እዚህ መጣሁኝ፣ አክስቶቼ ጋር ሆንኩኝና አሁን እዚህ ከመጣም በኋላ ዛሬ ደግሞ ከገባው ጀምሮ ያስጨንቀኝ ነበረ፣ ያዞረኛል። ምንም አይነት ነገር መዘመርም አልቻልኩም ነበር። ቃልም ሲነገር አሜን ማለት አልቻልኩም ነበረ። ጸጥ ብዬ ነበር የተቀመጥኩትኝ። አንገቴንም ቀና ማድረግም አልቻልኩም ነበረ። በጣም ስረበሽ ነበረ። ከዛ እዩ ከመጣ በኋላ እንደውም እጄ ታሰረ። እጄን ሰብስቦ ያዘኝና ያስጨንቀኝ ጀመረ። ከዛ በኋላ ምን እንደሆንኩኝ አላውቅም። አእምሯን ወስጄ አስጨንቃታለሁ።
ከጓደኞቿ በታች አረግ። እስካሁን ምን አበላሽተሃል በህይወቷ ላይ?
አባቷን እንዲቅም ጓደኞቹ በታች ሆነ ባዶ ሆኖ እንዲቀር አድርጌዋለሁ።
መጨረሻ ላይ ምን ለማድረግ ነው ፕላን ያደረከው በእሷ ላይ?
አባቷን እገላለሁ፣ እሷን ግን አሰቃያታለሁ።
ከየት ነው የመጣሽው?
ከጎጃም።
ከጎጃም ከዋናው ቦታ። ከማን ጋር ነው የመጣሽው?
እናቴ ጋር ተገለች።
ምንድን ነው ሃይማኖትሽ?
ኦርቶዶክስ ነኝ።
ኦርቶዶክስ ነሽ? እናትሽም የት ነው ያለችው እናትሽ? እስኪ ናይ እማዬ። ለምንድን ነው original ኡ ኢየሱስ ያሉት?
ምን ቃላት ያጥረኛል።
ብዙ ቦታ ሄዳለች።
ጸበሉ ሂደናል።
ጸበል ሄዳችኋል?
ጸበል እንሄዳለን። ትጠመቃለች። የቡዳ መድኃኒት ይባላል የለም።
ልጅሽ ነፃ እንድትወጣ ጸበል ወስደሻል።
አዎ፣ ባህላዊ መድኃኒት እንትን ይላል አይጮህም። እና ይሄን anointing oil ወስዳለሁ። በእሱ እንትን ብዬ አለቀሰች አለቀሰች። እኔ ማን እዛ ኦርቶዶክስ ነው እንጂ እንደዚህ አይነት ነገር የለም። እኛ በቻናል እንደዚህ አይነት ነገር የለም።
እዛ ሀገር
እኛ ዘንድ ጎጃም original ኡን አትጠቀም የሚል የምንበባል። ይሄን ኮዳችን ነው በቤት original ኡን ነው original ኡን ተቀብተሻል ነው የምላት ስትወጣ። እንደዚህ ሰርግ ምንም ስንሄድ ትምህርት original ነው ኮዳችን እኛ የምንለው ይሄን
ኮድ ነው original።
Original ኡ ዛሬ እኮ ጽፌያለሁ። ልጄ ነጻ ትወጣለች፣ እኔ ነጻ እወጣለሁ። ዛሬ ቤተሰቦች መርገም ይሰበራል ብዬ ስገባ ነው የጻፍኩት።
እኛ የምንኖርበት አካባቢ ላይ እንደዚህ አይነት ነገር አይታወቅም። እኛ የምናየው የመጣነውም ቴሌቪዥን አይተን ነው። ቲቪ እንከታተል ነበረ። ብዙውን ጊዜ በዛ ነው የምናየው። ከዛ ውጭ መዝሙር አዳምጣለሁኝ። ያንን በማድረግ ነው እዚህ የመጣሁት። ዛሬ ግን እግዚአብሔር ሁሉን ነገር የልቤን አይቶ ታሪኬን ቀይሯል። አዲስ ጅማሬ ሰጥቶኛል። ነገርን ሁሉ በነገር ሁሉ እንደባረከኝ አምናለሁኝ። ካሁን በኋላ ለኔ እግዚአብሔር ትልቅ ነው። ሁሌም ትልቅ ነበር፣ እጠብቀው ነበረ። ዛሬ እግዚአብሔር በእዩ ጩፋ አልፎ ነገሬን ቀይሯል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ብዙውን ጊዜ የሚያስጨንቃችሁ የሚረብሻችሁ ካለ እኔ ያልሄድኩበት ነገር የለም። ብዙ ነገር ሞክሬያለሁኝ። ታሪካችሁ የሚለወጠው እግዚአብሔር ቤት በመምጣት ስለሆነ እግዚአብሔር ቤት ነው። ታሪካችሁ ይለወጣል፣ ይቀየራል፣ አዲስ ትሆናላችሁ።
ስሜ የዓለም ዘርፍ ሉሌ ይባላለሁ። የመጣው ከጎጃም ነው። ይቺ ልጄ ናት። በጣም ትጨነቃለች፣ ያማታል። ጸበል ቦታ እንትን እንላለን፣ የባህላዊ መድኃኒት በቡዳ መድኃኒት እንትን እንላለን። ምንም ነገር የለውም። በቃ ከትምህርት ቤት ሁሉ ታፍሳ ትመጣ ነበር። ከዘጠነኛ ከአስረኛ ክፍል ሁልጊዜ ታፍሳ ስትመጣ እኔ ከቢሮ የመንግስት ሰራተኛ ነኝ፣ የተንቀጠቀጥኩ እመጣለሁ። ምንም ለውጥ የለም። አይጮሁም። ምንም የሚወጣ ነገር የለም። ነገር ግን እኔ በቴሌቪዥን የሆነ ሰው መጀመሪያ ጊዜ እንደዚህ አይነት አምልኮት አለ ምናምን ሲሉኝ በጣም ሳበኝ። የእዩ ጩፋ ይሄ channel Christ Army channel በጣም ነው የምወደው። በጣም በጣም ከምንም በላይ ኦርቶዶክስ ነኝ፣ ግን ከምንም በላይ ነው የምወደው። እሷም በጣም ትወደዋለች፣ ምን ትዘምራለች፣ እናመልከዋለን ቤታችን ማለት ነው። እዛ ምንም ነገር ይሄንን ቴሌቪዥን የሚከታተሉ ያለ አይመስለኝም። እኔ እንጃ። እኛ በቃ ምድረ በዳ ላይ ብቻዬን ያለው ማለት ይቻላል። ህብረትም የለ ምንም የለ። እኛ በቻናሉ ብቻ ነው የምንጠቀም። ከዚያ እንደዚያ እየተጠቀምን እያለ ትዘምር ነበር። ዛሬ ግን ከመጣች በጣም ተረበሸ። ከመጣች ጀምሮ ገና ብዙም ሰው አልገባ ከመጣን ግን ሰላም የላትም። ጓጉታ የመጣችውን በጣም ረበሸች። እኔም ጭጭ ብዬ ዝም ብዬ እንደው ጌታ ሆይ ዛሬማ ልጄን ሳታገኛት እኔ ነጻ ሳልወጣ ቤተሰቦቼ ነጻ ሳንወጣ አንሄድም ብዬ አውጄ እጄ ላይ ጽፌ ነበር የገባሁኝ። ያ ሆኖ ሳለ በጣም አስጨነቃት። አትዘምርም፣ አትጸልይም። በጣም እንደውም ትጸልያለች፣ ትዘምራለች። እዚች ከመጣች ግን እስካሁን አንዲት ነገር ታስራ ነበር፣ ታስራ ነበር። እግዚአብሔር ስሙ ይባረክ። ባለ ሰዓት በቃ ሲል በቃ ነው። ልጄን ነጻ ስላወጣልኝ በጣም እኔ እንጃ ቃላት ያጥረኛል። እኛ እስካሁን የምንጠቀም በ anointing oil ነው። ይዤ እሄዳለሁ፣ እኔ እመጣለሁ። ባለፈውም መጋቢት 26 ቀን መጥቼ ነበረ። እንደዚሁ እንደው እግዚአብሔር ፈቅዶ ጎብኝቶኛል። ጎብኝቶኝ የእሷን ፎቶ ይዤ ነበረ፣ ቃል አውጥቶልኛል።
እሷም የላከችው ነገር ነበረ፣ ቃል አውጥቶልኝ በቃ እንደዚህ እንደዚህ ብሎሻል በቴሌቪዥን ሁሉ ታይቻለሁ ካም በፊት እንደዚህ ቃል እዛ ተቀርጭ ማለት ነው። እና ስሙ ይባረክ ጌታ ልጄን ስለፈወሰልኝ እኔ እንጃ ቃላት ያጥረኛል። Original ኡ ኢየሱስ እዚህ ነው ያለ። በቃ እኛም ምን original ኡ ኢየሱስ እሷ ትምህርት ቤትም ስትሄድም ሰርግም ስንሄድ ልቅሶም ስንሄድ ይችን oil ኡ ከቤታችን አይጠፋም። ያችን አፏ ላይ ሳታደርግ ትምህርት ቤትም ፈተና ላይ ስትሄድም ያችን ከቤታችን አይጠፋም። በዚህ ብዙዎችንም ደግሞ እንትን እያየቀባን እስቲ እትዬ ስጭን የምንቀባ ይሉኛል። እቀባቸዋለሁኝ። አንዳንዶች እንደዚህ የሚያማቸው ማለት ነው። እና ጌታ ይባረክ። በጣም ደስ ብሎኛል ልጄ ነጻ ስለወጣች አመሰግናለሁ። ነብዩ እዩ ጩፋን እኔ እንጃ እኔ ቃላት ያጥረኛል። እኔ እንደው እሱ የላይኛው ጌታ ከፍ ያድርገው፣ አሁንም አብዝቶ አገልግሎቱን ያብዛለት፣ ይጨምርለት። እኔ ኔት ያውቀኛል፣ ይቺ ኔት ያውቃታል። በተቀመጥንበት እንደዚህ አይነት ታምር እንደዚህ አይነት ትልቅ ነገር እኔ እንጃ እኔ እንጃ የተቸገረው ሁሉ ግን ወደዚህ መጥቶ መዳን በአንድ በኢየሱስ ክርስቶስ ብቻ መሆኑን ኦርቶዶክስ አይል፣ እስላም አይል፣ ሀብታም አይል፣ ድሃ አይል፣ ምን አይል፣ ቀይ ጥቁር የማይለየው ጌታ ላይ እየመጣ ሰው እንዲፈወስ መልእክት አስተላልፋለሁ። በቃ ገንዘብ አይል ኑ በነጻ ዳኑ ነው። እንደውም እኔ እንትን ኑ በነጻ ዳኑ የሚለው መዝሙር ቢዘመር ደስ ይለኛል። ኑ በነጻ ዳኑ፣ ኑ በነጻ፣ ኑ በጸጋ ዳኑ፣ ኑ በጸጋ፣ ኑ በጸጋ። በቃ አለ 5 ሳንቲም፣ አለ ምንም ነገር፣ አለ ምንም ነገር፣ አለ ዘር፣ አለ ሃይማኖት፣ አለ ምንም ነገር መዳን እዚህ ስለሆነ የተቸገረ ሁሉ ቤተሰቦች አሁን በጣም በስር ላይ ናቸው። እንዲህ አይነት ነገር አይወዱም። እዚሁ አዲስ አበባ ናቸው ያሉ በሙሉ ታስሯል እንዳለ እና እነሱንም መድኃኔዓለም አባቴ እንደው እንዲያመጣልኝና ፈውስ እንዲያገኙ እንዲጸለይልኝ የምፈልግ። አመሰግናለሁ።
እገላለሁ ና እገላለሁ።
ማነህ አንተ?
መተት።
ከዚህ በፊት ምንድን ነው ያበላሸው?
ምስቅልቅሏን አውጥቻት በሄደችበት ሁሉ ሰው አይወዳትም፣ ይጠላታል። ሙስሊም ናት። ባሏን አግብታለች፣ ግን ባሏ አማኝ ጴንጤ ነው።
ምን ልታደርጋት ነው መጨረሻ ላይ?
ሰብዳታለሁ ጭንቅላቷን ይዤ። ቤቱ ሁሉ በረከት የለም፣ ስራ የላትም። ምስቅልቅሏን አውጥቻታለሁ። ባሏም ስራ የለውም።
እና መጨረሻ ላይ እሷን ምን ለማድረግ ነው ፕላን ያደረከው?
ላሳብዳት።
ምን ትሆናለህ አሁን ታዲያ?
ቲሸርት ስለብስ ተቃጠልኩ።
ስትለብስ ተቃጠልክ።
ተቃጠልኩ።
አያችሁ፣ ከክብር ወደ ክብር እንለወጣለን የሚለውን ከ Christ Army ወስዳ ነው ይሄን የለበሰችው። ገና ያኔ ነው የተቃጠልኩት ይላል። እዚህ ቤት የምትይዙት የምትነኩት ነገር ኃይል እንዳለ ምልክት ይሆንላችሁ። ለምን ነው እኔን ገላለሁ የምትለኝ ታዲያ?
ታድናለህ።
ስለዚህ ነው ገላለሁ የምትለው?
አዎ፣ ግን እሷ ትወዳለች። Church ልሂድ ብላ ስትነሳ ጠዋት እከለክላታለሁ። ሂጂ ጌታን ተይው፣ ወደ ሃይማኖትሽ ዙሪ ይላታለሁ። ግን እሷ ጌታን ታምናለች። ፊቷን ይዣታለሁ።
ናና ግደለኝ እስኪ። አንተ ጋር መድረስ አይችልም። የሚመጣው እንመታለን። እስኪ አንድ ሰው ይመታል ይበል። በብርሃን ፍጥነት የሚመታበት ኃይል አለ እኔ ጋር። የኔ እናት ደህና ነሽ? ምንድን ነው ሃይማኖት?
ሙስሊም።
ሙስሊም ነሽ። ቤተሰቦችሽን የያዘ መንፈስ አንቺንም ያጎሳቆለ መንፈስ ዛሬ ተሰበረ።
አሜን።
የበታች የሚያደርግ ኃይል ተሰበረ።
አሜን።
ጌታን ትወጃለሽ?
እወዳለሁ፣ ግን ቤተሰቦቼ ሙስሊም ካልሆንሽ አለዛ እንከዳለን ይሉኛል። ግን እኔ ጌታ መቀበል ነው የምፈልገው።
ነው ምሉሽ?
ሙስሊም ጴንጤ ከሆንሽ እኛ እንከዳሻለን ይሉኛል። ግን እናንተ ክዱ፣ ግን ጌታ አለኝ እላቸዋል።
የሚመግብ፣ የሚያለብስ፣ የሚያኖር ኢየሱስ አለ። ኢየሱስ ከቤተሰብ ይበልጣል። ጌታን ወዳችሁ ጌታን በመቀበላችሁ ምክንያት በቤተሰብ ብትከዱ ጌታ ይቀበላችኋል። የሚያስፈልጋችሁን ሁሉ የሚያዘጋጅላችሁ የናዝሬቱ ኢየሱስ ነው። ወፎችን የሚመግብ፣ ለቀበሮች መኖሪያ የሚያዘጋጅ፣ ለሰማይ ደመናን ያዘጋጀ፣ ለምድር ሳርን ያለበሰ ክርስቶስ ኢየሱስ ይመግባቸዋል። አጠገብ ያለው ሰው ኢየሱስ ዋናዬ ነው።
ሕይወቴም መንገደም እሱ ነው። ሃሌሉያ ሃሌሉያ። የኔ እናት ዛሬ መጸለይ እፈልጋለሁ። ጌታን መቀበል ትፈልጋለሽ?
አዎ እፈልጋለሁ።
እጅሽን አንሺ። ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌ እመሰክራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስምህን በሕይወት መዝገብ ላይ ጻፍ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
ስሜ ሳዳ ሰይድ ይባላል። የመጣሁበት ከማሞ ነው የመጣሁት እና እግዚአብሔር አምላክ ቤቴ ውስጥ በጣም በቃ በረከት የለም፣ ያጨናንቀኛል፣ ጭንቅላቴን በጣም ያመኛል፣ በቃ ውጪ ውጪ ይለኛል። ከዛ በቃ እዩ ቻናል ሲከፈት በቃ ቲቪ ለመስበር ሁሉ እንትን እላለሁ ማለት ነው። ግን ወደዋለሁ፣ ግን ውስጤ አይፈልግም። ከዛ በቃ እንደ ድንገት በቃ ስራ ምናምን ሲሄድ እንደገና ስማማና እንደገና ይፈርስብኛል። ከዛ እንደገና ከጊዜ በኋላ ስራ ሁሉ ተዘጋጋ፣ ምንም የለም በቃ ምንም ምግብም ምናምን በቃ ያጣሁበት ቀን አለ፣ ምንም የለም በቃ። ከዛ እንደገና በቃ ዛሬ በቃ እዩ ጋር ሄዳለሁ ብዬ ተነስቼ ከዛ መልሼ ጠዋት ሀሳብ ቀየርኩ፣ አልሄድም አልኩኝ። ከዛ ማታ ይሄንን ቲሸርቱን አዘጋጅቼ ከዛ ጠዋት ተነስቼ ቲሸርቱን ለብሼ መጣሁኝ ማለት ነው። ከዛ የእግዚአብሔር አምላክ አይቶኝ እዩ ጩፋ የፈወሰኝ።
እገላለሁ።
ማነህ አንተ?
መተት ሰው የወዳት የሚጠላት ሙስሊም ናት። ባሏን አግብታለች፣ ግን ባሏ አማኝ ጴንጤ ነው።
ምን ልታረጋት ነው መጨረሻ ላይ?
ሰብጃታለሁ ጭንቅላቷን ይዤ። ቤቱ ሁሉ በረከት የለም፣ ስራ የላትም። አምስት ቅልቅሏን አውጥቻታለሁ።
እና መጨረሻ ላይ እሷን ምን ለማድረግ ነው ፕላን ያረካው?
ላሳብዳት።
ምን ትሆናለህ አሁን ታዲያ?
ቲሸርት ስለብስ ተቃጠልኩ።
ስትለብስ ተቃጠልክ።
ተቃጠልኩ።
ለምን ነው እኔን ገላለሁ የምትለው?
ታድናለህ።
ለዚህ ነው ገላለሁ የምትለው?
አዎ፣ ግን እሷ ትወዳለች። Church ልሂድ ብላ ስትነሳ ጠዋት እከለክላታለሁ። ሂጂ ጌታን ተይው፣ ወደ ሃይማኖትሽ ዙሪ ይላል። ግን እሷ ጌታን ታምናለች። ፊቷን ይዣታለሁ።
ናና ግደለኝ እስኪ። ምንድን ነው ሃይማኖት?
ሙስሊም።
ሙስሊም ነሽ። የበታች የሚያደርግ ኃይል ተሰበረ።
አሜን።
ጌታን ትወጃለሽ?
እወዳለሁ፣ ግን ቤተሰቦቼ ሙስሊም ካልሆንሽ አለዛ እንከዳለን ይሉኛል። ግን እኔ ጌታን መቀበል ነው የምፈልገው።
አዎ ዛሬ በጣም ደስ ብሎኛል። እግዚአብሔር አምላክ እኔንም እንደፈወሰኝ ሌሎችም መጥተው እዚህ ቢፈወሱ ደስ ይለኛል። የእግዚአብሔር አምላክ እዩ ጩፋን ጨምሮ ጨምሮ ይስጠውላለሁ፣ ይባረክላለሁ።